ተከታታዮቻችን እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የማሳያችሁ የበግ ጥብስ አሰራር ነው። ቀለል ያለና ፈጣን። ለበግ ጥብስ አሰራር የሚያስፈልጉን ነገሮች እንደምትመለከቱት እዚህ ጋር አዘጋጅቻቸዋለሁኝ። ቀይ ሽንኩርት እና ነጭ ሽንኩርት አለኝ፣ ቃሪያ አለኝ፣ የተከተፈ ስጋ፣ ቲማቲም፣ ቁንደ በርበሬ፣ ጨውና ዘይት ናቸው የሚያስፈልጉን ነገሮች። ድስቴን ጥጃለሁኝ። አሁን በመቀጠል ዘይት እንጨምርና ወደ ስራው እንገባለን። እኔ የምጠቀመው የ olive ዘይት ነው። የ olive ዘይት ለጥብስ በጣም አሪፍ ነው የሚሆነው እና የ olive ዘይት ብትጠቀሙ ሌላውንም ትችላላችሁ፣ ግን more ትንሽ የተሻለ ነው። ዘይቱን እንደዚህ አድርጌ ያለሁ already ግለዋል ድስቱ። አሁን ስጋዬን እጨምራለሁ ማለት ነው። እንዲህ አድርጌ ስጋዬን አበስለዋለሁኝ። ስጋው ውሃ ሲመጥ ነው ሌላ ነገሮችን መጨመር የምችለው። በደንብ ስጋውን ከዘይቱ ጋር መቀላቀል አለብን። በነገራችን ላይ እኔ ትንሽዬ ሚጥሚጣ እጠቀማለሁ። ብትጠቀሙ ለጥብስ በጣም ሚጥሚጣ የተሻለ ጣዕም እንዲኖረው ያደርጋል እና ሳይበዛ በትንሹ ኋላ ቃሪያ ስለምንጨምር እንዳያቃጥላችሁ ለከለሩም ለምኑ ሚጥሚጣ በጣም አሪፍ ነው እና ትንሽዬ ሳይበዛ በትንሹ በሻይ ማንኪያ ግማሽ ሩብ የምታክል ሚጥሚጣ ብትጨምሩበት በጣም የተሻለ ጣዕም ይኖረዋል። እና ብዙ ጊዜ ስሰራ ጥብስ ስሰራ እንደዚህ ሚጥሚጣ አድርጌ ነው የምሰራው። እንዲህ አድርገን ውሃውን ከሚመጥ ድረስ ትንሽ እንከድነውና ውሃውን ምጥጥ ያደርገዋል ማለት ነው። እንደምትመለከቱት እንግዲህ ስጋችን እየተንተከተከ ይገኛል። እንደዚህ እንትን አድርጎታል ማለት ነው። እኔ ለስለስ ያለ ለጋ ጥብስ ነው የምሰራው። እንደምታዩት እኔ ምንም ውሃ ምንም አልጨመርኩም፣ ግን የራሱ ውሃ በጣም አሪፍ አድርጎታል። መረቅ ያለው ጥብስ እንዲሆን፣ ለጋ ጥብስ እንዲሆን አድርጎታል ማለት ነው። ቲማቲሜን እጨምራለሁ ማለት ነው። ምክንያቱም መረቁ እንዲያልቅ አልፈልግም። መረቁን እፈልገዋለሁ። ብዙም ሳይበስል የምፈልጋቸውን ነገሮች ከላይ እጨምራለሁ። ሽንኩርቴንና ነጭ ሽንኩርቴን ጨምሬያለሁ። አሁን እዚህ ላይ ጨውና ትንሽ ቁንዶ በርበሬ እጨምራለሁ። አሁን ቁንዶ በርበሬ እጨምራለሁ። ቁንዶ በርበሬውን ከስርም ማድረግ ትችላላችሁ፣ ከላይም መጨመር ትችላላችሁ። ለሽታው ግን ትንሽ ከላይም ቢሆን ሽታውን አሪፍ ነው የሚያደርገው ከነጭ ሽንኩርቱ ጋር አብሮ። አሁን ቃሪያችንን እና የጥብስ ቅጠል እንጨምራለን። ያለንን የጥብስ ቅጠል እንጨምራለን። ቃሪያችንን እንጨምራለን። እንደምታዩት ሚጥሚጣው የራሱን የሆነ አሪፍ color ሰጥቶታል ማለት ነው። በጣም ምርጥ color ነው የሰጠው እና ሚጥሚጣ ከስር ብትጨምሩበት ትንሽ የተሻለ ለ color ም ለጣዕምም በጣም አሪፍ ነው የሚሆነው። እና እንግዲህ የሰራነው ጥብስ ይሄን ይመስላል። ለስለስ ያለና ለጋ ነው እንደምታዩት እንግዲህ በጣም ምርጥ ነው። ሰርታችሁ እንድትሞክሩት እና እንድትጠቀሙ በጣም የተሻለ አሰራር ነው ብዬ አስባለሁኝ። በጣም ቀላል ነው፣ easy ነው።